አሁን ግን እሱ ሰዎቹን አሳረፈ፣ ነፃ አደረጋቸው። እንኳን እሱን አልጋውንም እንዲሸከሙ አላደረጋቸውም። አልጋውንም እሱ ነው የተሸከመው። ራሱ ተሸክሞ ሄደ። ሰዎቹ እግዚአብሔርን እያከበሩ መመለስ ብቻ ነው። ወደ ቤቱ ሄደ። ስለዚህ ይሄ የመጀመሪያውን አረጋገጠ። ይህ ሽባ ፈውሱ ሙሉ ነው፣ ግማሽ አይደለም። አይ አሁን ለጊዜው ገና መፈወሱ ስለሆነ ምግብ በልቶ እስኪበረታ ድረስ ትንሽ አቅም ስለሚያስፈልገው ነው እንጂ እኮ ተፈውሰዋል እያሉ እንደሚደልሉን ሰዎች አይደለም። ምክንያቱም ወዲያው ተነስቶ አልጋ መሸከም አይችልም። የዚህ ዘመኑ ፈውስ እንደሱ አያደርግም አይደል? ገድገድ የሚሉ ሰዎችን ነው የምናየው። ከዛ በማግስቱ ዊልቸሬን ወይም ክራንቼን አምጡ የሚሉ ሰዎች ማለት ነው። እዚህ ጋር ግን ወዲያው ነው ከነ አቅም ነው የተመለሰው። ነርቮቹ ቦታቸውን ይዘው አቅምና ጉልበት ተገኝቶ ወዲያውኑ ነው አልጋውን ተሸክሞ የሄደው ሰው እያየው። ስለዚህ ሰዎቹም ተደነቁ፣ ህዝቡም አይተው ተደነቁ ነው የሚለው። ግልጽ ነው፣ አያሻማም። እና የቅድሙ ጥያቄ አሁን ተመልሷል። ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ይችላል ነበር አይደለ ጥያቄው? እሺ፣ አልጋውን ተሸክሞ እንዲሄድ ማድረግ የሚችልስ ማን ነው ነው ጥያቄው። አሁን መልስ የለም። አፍ የሚያዘጋ ስራ ነው የሰራው። ስለዚህ ኢየሱስ ኃጢአትን ይቅር የማለት ስልጣን እንዳለው ማወቅ አለባቸው። የሰው ልጅ በምድር ላይ ኃጢአትን ይቅር እንዲል እንድታውቁ ያስተሰርይ ዘንድ ስልጣን እንዳለው እንድታውቁ ብሎ ነው ያንን ሽባ የፈወሰ። እግዚአብሔር ይመስገን። እንግዲህ ወደ ብሉይ ኪዳን ሄደን ቅድም መዝሙር ላይ ያለውን ስንመለከት በቀጥታ በዚህ ሰው ማንነት ላይ እንዴት እንደተፈጸመ ነው የምንመለከተው። ኃጢአትሽን ይቅር የሚል ደዌሽንም የሚፈውስ ማን ነው? መዝሙር ውስጥ ሆናችሁ መዝሙረ ዳዊት ውስጥ ስትሆኑ ያህዌህ ነው። ማቴዎስ 9 ላይ ስትደርሱ ኢየሱስ ነው። ክብር ለጌታ ይሁን። ስለዚህ ያ ለእስራኤል ቅሬታዎች ይቅር ባይና ፈዋሽ ሆኖ የተገለጠው የመዝሙር 102ቱ አምላክ አሁን በቅፍርናሆም ከተማ ላይ ተግባራዊ ሲያደርገው ነው የምንመለከተው። ይሄን ሰው ኃጢአቱን ይቅር አለው፣ ደዌውም ፈወሰው። ለወደፊቷ እስራኤል ይሄንን ያደርጋል። ከትንቢታዊ ጠቀሜታው አኳያ መዝሙር 102 በቅንፍ 103 በቀጥታ የሚመጡትን የልዑሉን ቅዱሳን የእስራኤልን ቅሬታ ንስሐ የምትገባዋን እስራኤልን የሚያመለክት ነው። ስለዚህም በዚያ ዘመን ጌታ ኢየሱስ ኃጢአቷን ይቅር ይላታል፣ ደዌዋን ይፈውሳል። እንደ እስራኤል ሕዝብ ማለት ነው። ይሄ ስልጣን አለው። ክብር ለጌታ ይሁን። በዚህ ምዕራፍ ውስጥ ጌታ ኢየሱስ ክርስቶስ በሶስት ነጥቦች መለኮታዊ ክብሩ ተገልጧል። አንደኛ ኃጢአትን ይቅር በማለቱ፣ ሁለተኛ ሁሉን አዋቂ በመሆኑ፣ ያሰቡትን ነው ያወቀው፣ በልባቸው ያሰቡትን በማወቁ ሁሉን አዋቂ አምላክ መሆኑን፣ ሶስተኛ ደግሞ ይህንን በሽተኛ በመፈወሱ ሽባውን አልጋውን ተሸክሞ እንዲሄድ በማድረጉ መለኮታዊ ክብሩን በዚህ መልክ ገልጧል። ዛሬም በዚህ መልክ ሽባ የሆነ ያነከሰ ማንነትን ጌታ ኢየሱስ ክርስቶስ መቀየር ይችላል። በዕብራውያን መልእክት ውስጥ ምዕራፍ 12 ውስጥ ሽባነት ምንድን ነው የሚወክለው? ከቁጥር 12 ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰው እንዲፈወስ እንጂ እንዳይናጋ ይላል። ስለዚህ ሶስት ነገሮች እናያለን። የላሉ እጆች፣ የሰለሉ ጉልበቶች፣ ያነከሱ እግሮች። ሽባ የሆነ ሰው እነዚህ ነገሮች በሙሉ አሉበት። ሽባነት የሰውነት አካል አለመስራቱን የሚያሳይ ነው። ያነከሱ፣ የሰለሉ እንደዚህ አይነት ነገሮች እንመለከታለን። ይሄ መንፈሳዊ ሽባነት ነው እዚህ ጋር የተገለጸው። በዕብራውያን ክርስቲያኖች መካከል ያለ መንፈሳዊ አቅም ማጣት። ዛሬም ክርስትናው እንደዚህ ነው። ኃጢአትን እምቢ በማለት፣ አመፃን እምቢ በማለት፣ የሐሰት ትምህርትን እምቢ በማለት ሽባ ሆኖ አቅም ያጣበት ዘመን ነው። በመለኮታዊ የሥነ ምግባር ጉልበትና አቅም መውጣት ያልቻለበት ሁኔታ እንመለከታለን። በክርስትናው ዓለም ውስጥ የብዙ ሰው ክርስቲያናዊ ሕይወት ተሽመድምዷል። ልክ እንደዚህ አልጋ ላይ እንዳለ ሰው ነው። ግን እነዚህ አራት ሰዎች ያስፈልጋሉ። ያመኑ ሰዎች ዛሬ እዚህ ከተቀመጥነው ሰዎች መካከል ግራ የገባቸው፣ ሁሉ ነገር የተሽመደመደባቸውን፣ ጥያቄ በጥያቄ የሆኑትን፣ ወዴት እንኳ መሄድ እንደሚያቅታቸው፣ መሄድ እንደሚችሉ እንኳን ማወቅ ያቃታቸው፣ ያም እውነት ያም እውነት ያም እውነት እየመሰላቸው የሚንከራተቱ፣ ከዛ በኋላ መጨረሻ ላይ ያቅታቸውና ቤት የተቀመጡ እነዚህ ሰዎች አልጋ ላይ እንደተጣለው እንደዚህ ሰው ይመስላሉ። እስቲ እንፈልጋቸው ወገኖች። እስኪ አራቱ ሰዎች ይነሱ። እስኪ ቤት ለቤት እንዙር። ሰዎች ሰይጣን ሽባ አድርጓቸው፣ ኃጢአት ሽባ አድርጓቸው፣ የስተት ትምህርት ሽባ አድርጓቸው፣ ሁሉ ነገር ሽባ አድርጓቸው በየአልጋው ላይ የወደቁትን በየቤት የቀሩትን እስኪ በእምነት ይዘን እንምጣ። ኢየሱስ ጋር መፍትሄ አለ። ክብር ለጌታ ይሁን። ግን እነዚህ ሃይማኖት መሪዎች ወይም እዛ ይህንን ያዩ ሰዎች ስለ ኢየሱስ ምን አሉ ብለን ስንል በጣም በጣም የሚያስደነግጥ ነው። ይህን ሁሉ ነገር አይተው አደነቁ ይልና ከዛ ለሰው እንዲህ ያለ ስልጣን የሰጠውን እግዚአብሔርን አከበሩ ይላል። ስለዚህ ምንድነው ያደረጉት? እግዚአብሔር ለሰው ስልጣን ሰጥቶ ነው እንጂ ይህ ሰው እርሱ በእርግጥም ኃጢአትን የማስተስረይ ስልጣን፣ በልብ ያለውን የማወቅ ዕውቀት፣ ደግሞም የፈውስ ኃይል ያለው መለኮታዊ ማንነት መሆኑን አሁንም አላወቁም። ያሳዝናል። ቅፍርናሆም፣ ወዮልሽ ቅፍርናሆም፣ ባንቺ የተደረገው ተአምር በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበር ለማለት አይገባውም ትላላችሁ? ሊሰግዱለት እኮ ይገባ ነበር። ከፍ ሊያደርጉት ሊያመልኩት እኮ ይገባ ነበር። ነገር ግን በጣም ተራ አድናቆት ነው። ጌታ ኢየሱስ ክርስቶስ በኃጢአት ላይ ስልጣን እንዳለው ብቻ ሳይሆን ደግሞ ጸጋም ለኃጢአተኞች ጸጋም እንዳለው የሚያሳይ ሌላ ንባብ ያቀርብልናል። በመካከል ተአምራቱን ያዝ ያደረጋቸውና መሃል ላይ አንድ ክስተት ይመጣል። የራሱ የማቴዎስ ታሪክ ከቁጥር 9፣ ኢየሱስም ከዚያ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። ከዛስ በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና። ያ ኃጢአት ተሰረየችልህ የማለት ስልጣን ያለው አሁን ኃጢአተኞችን ወደ ንስሐ ሲጠራ እንመለከታለን። ክብር ለጌታ ይሁን። መጀመሪያ ራሱን ማቴዎስን ጠራው። ማቴዎስ ይህን ሲጽፍ የዛን ሰውዬ ታሪክ ሲጽፈው ምን ይሰማው ይመስላችኋል? ኃጢአት ተሰረየችልህ ሲለው ሰውየውን የራሱም ነገር ትዝ የሚለው ይመስለኝ። እኔም እኮ ኃጢአቴ ተሰርዮልኝ ነው አይደል የተከተልኩት። እንደዚህ አይነት መንፈሱ እየተነዳ ነው የሚጽፈውና የዛን ሰውዬ ታሪክ እንደጨረሰ ወዲያው የራሱን ታሪክ አስገባው። ፍሰቱን ጠብቆ ነው የሚሄደው። እና ኢየሱስ እቤት ውስጥ ነበረ፣ ሕዝብ ተሰብስቦ ነበረ።
እና ወደ እሱ ነው እነዛ አራት ሰዎች ያንን ኃጢአተኛ ያመጡት። አሁን ደግሞ ራሱ ኢየሱስ ከቤት ወጣና ወደ ባህር ተጠጋ ይለናል ማርቆስ ስንመለከት። አሁን የምንመለከተው ኃጢአተኛው ወደ ኢየሱስ ሲመጣ ብቻ ሳይሆን ኢየሱስ ወደ ኃጢአተኛው ሲሄድ ነው የምናየው። በመቅረጫ ወንበር ላይ በቀድሞ ስሙ ሌዊ የሚባል፣ ማቴዎስ እንደው ይህንን ብዙም ራሱ ማስታወስ የፈለገ አይመስለኝም። ሌሎቹ ሲጽፉት ማርቆስና ሉቃስ ሌዊ ነው የሚሉት። ማቴዎስ ግን በቃ በአዲሱ ስሙ ነው የሚፈልገው። ማቴዎስ ይባላል። የድሮውን ታሪኩን ራሱ ሲጽፍ በድሮ ስም ነበር መሆን ያለበት አይደል? ግን እሱ በቃ no retreat፣ ወደኋላ መመለስ የለም፣ ባሮጌው እራፊ እንደርስበታለን፣ አዲሱን አልጥፍም የሚል ይመስላል። ማቴዎስ የሚባል የእግዚአብሔር ስጦታ አሁን የእግዚአብሔር ነው። እሱ ግብር ሰብሳቢነቱ ወይ ፈቃድ አውጥቶ አለዛም ተቀጥሮ ሊሆን ይችላል። ግን ዞሮ ዞሮ ግብሩን ሰብስቦ የሚያስገባውን ለመንግስት ነው። ለማ? ለሮም መንግስት። Wow! የሮም መንግስት የብረት ጥርሶች ያለው የሚያስፈራ አውሬ በዳንኤል ትንቢት መሰረት አስቡት። ለአይሁድ ማህበረሰብ ሮም ማናት? ትንቢተ ዳንኤልን ለሚያውቁ የፈሪሳውያን የሃይማኖት መሪዎች እና ለማህበረሰቡ በጣም እነዚህ ቅኝ ገዢዎቻቸውን እንዴት እንደሚፈሯቸው እንዴትም እንደሚጠሏቸው አስቡ። ገንዘባቸውን ሰብስቦ ለአውሬ ነው የሚሰጥባቸው እኮ ማለት ነው። የብረት ጥርሶች ላሉት አውሬ አይደል? ቀራጭ ይህን ያህል በአይሁድ የተጠላ ነው። እንደ ከዳተኛ ሊቆጠር የሚችል ይሆናል። ሰው የሚያገለው፣ ሰላም የማይለው፣ ሕግ ባይኖር ኖሮ ቀራጮች በእስራኤል ምድር እንጃ ሊኖሩ ሲችሉ ይሆን? ከባድ ነበር። ስለዚህ ቋንቋው እስኪለመድ ድረስ፣ ራሱ ኢየሱስ እንኳ እስኪጠቀምበት ድረስ፣ ለምሳሌ ስለ ፍቅር ሲናገር ጠላትን ስለ መውደድ በማቴዎስ 5 ላይ ተምረነዋል። የሚወዷችሁን ብትወዱ ምን ብልጫ ታደርጋላችሁ በሚለው ውስጥ ቀራጮችስ ያንኑ ያደርጉ የለምን አለ። የተናቁ ናቸው ማለት ነው። አሕዛብ እስከሚለው ጋር ነው የሚደምራቸው። ቀራጮችስ፣ አሕዛብስ፣ ቀራጮችስ ሁለቱ አንድ ላይ ነው የሚጠሩት። ማቴዎስ 18 ላይ ራሱ ጌታ ሲናገር ቤተ ክርስቲያንን ባይሰማት አለና እንደ አረመኔና እንደ ቀራጭ ይሁንልህ። አረመኔ ከሚለው ጋር ነው አብሮ የተሰለፈው ቀራጩ። እንደ አሕዛብ የሚቆጠር እስራኤላዊ ነው። ማቴዎስ እንደዛ ነው። ማቴዎስ ኃጢአተኛ ነው። ማቴዎስ የተጠላ ነው፣ የተናቀ ነው። ማን ነው እሱ ጋር የሚመጣው? የትኛው ፈሪሳዊ፣ የትኛው ካህን፣ የትኛው የሕግ አዋቂ ነው ሰላም የሚለው፣ መጽሐፉን የሚያነብለት፣ የእግዚአብሔርን ፍቅር ሊነግረው የሚችለው፣ ንስሐ ግባ ሊለው የሚችለው የትኛው አገልጋይ ነው? ከዚያ ከመቅረጫ ወንበሩ የሚያስነሳው በፍቅርና በጸጋ የተሞላው የናዝሬቱ ኢየሱስ አሁን ራሱ ወደ ቀራጩ ሄደ። ክብር ለጌታ ይሁን። ሌላ ምንም ቃል አልተናገረውም። ሂሳብ ገንዘብ ይቀበላል፣ ይደምራል፣ ይቀንሳል፣ በቃ መዝገብ ይይዛል። እንዲህ ነው ስራው፣ ይሄ ነው። ገንዘብ እኮ እየሰበሰበ ነው፣ እየቆጠረ እኮ ነው ብዙ ገንዘብ። በዚያ ላይ ብዙ ገንዘብ እጃቸው ሲገባ ሙሉውን ያስገባሉ ለመንግስት፣ ያ ሌላ ጥያቄ ነው። ብቻ ገንዘብ እጁ ላይ ነው፣ cash እጁ ላይ ነው። አሁን ኢየሱስ መጣና ተከተለኝ አለው። ማቴዎስ በሁለት ወገኖች መካከል ሆነ። ጠረጴዛው ላይ ባለው ገንዘብ ወይም ኪስ ገንዘብ የሚያስቀምጥበት መሳቢያ ካለው አላውቅም፣ እዛ ጋር የተከመረ ገንዘብ አለ፣ እዚህ ጋር ደግሞ ተከተለኝ የሚል የፍቅር ድምፅ። ገንዘብ ኢየሱስ፣ ገንዘብ ኢየሱስ፣ የቱ ይሻላል? ዛሬ ይህን ቃል የምንሰማውን ሰዎች እግዚአብሔር በዚህ ስፍራ ላይ ሊያስቀምጠን ይፈልጋል። ለሁለት ጌቶች መገዛት የሚችል ባሪያ የለም። ወይ አንዱን ይተዋል፣ ወይ ለአንዱ ይገዛል። ለእግዚአብሔርና ለገንዘብ መገዛት አትችሉ። በቃ ተከተለኝ በሚለው ድምፅ ውስጥ የመጣው በጸጋና በፍቅር በምህረት የተሞላው የኢየሱስ ድምፅ አሸነፈው። ምክንያቱም እንደኔ አይነቱን ሰው ቀራጩን፣ እነዛ ሁሉ ትልልቅ ሰዎች፣ ጸሎተኞች፣ ጾመኞች፣ መቅደስ ላይ መድረክ ላይ የሚታዩት አንድም ቀን ከዚህ ቦታ ሳያነሱኝ ይሄ ሰው ለዛውም ቅዱስ፣ ስንት የተወራለት፣ ስንቱን ሽባ የፈወሰ፣ ለምጻሙን ያነጻ፣ መለኮታዊ ክብር የታየበት፣ ጌርጌሴኖኖች እንኳን ሊቀርቡት ያልቻሉት፣ አጋንንት የተንቀጠቀጡለት ቅዱስ ማንነት እኔን ቀራጩን ተከተለኝ ምን ማለት ነው? Wow! ይቅር ይሄ ገንዘብ come on ወደ ጌታ ተከተለው። ክብር ለጌታ ይሁን። በውስጡ እንደዚህ እንዳሰበ እረዳለሁ። ከዛ በኋላ ምንድነው ያደረገው? ተነስቶም ተከተለውና መድረክ አዘጋጀ። እቤት ውስጥ በቃ ይሄንን ያገኘሁትን ሰላም፣ እኔ ያገኘሁትን ፍቅር፣ እኔ ያገኘሁትን ጸጋ፣ እኔ ያገኘሁትን ምሕረት ሌሎቹ ጓደኞቼ፣ የሥራ ባልደረቦቼ፣ ጎረቤቶቼ፣ ዘመዶቼ፣ የሚያውቁኝ ሰዎች ሁሉ መስማት አለባቸው፣ መተዋወቅ አለባቸው። የትውውቅ መድረክ ላዘጋጅ። በቤቱም በማዕድ ተቀምጦ ሳለ ይላል። ስለዚህ ኢየሱስ ቢሮው ድረስ ብቻ አይደለም የሄደው፣ አሁን ደግሞ ቤቱ ገባ። Wow! እንዲህ ነው ኢየሱስ። ቀራጭ ቤት መግባት አስቡት። ዘኬዎስ ቤት ሲገባ የተባለውን ታስታውሳላችኋል? ምንድን ነው ያሉት? እዛ ያሉት አይሁድ ከኃጢአተኛ ሰው ቤት ሊገባ እንትን ሊውል ገባ አይደል ያሉት? በኃጢአተኛ ሰው ቤት ሊውል ገባ አሉ። ሲያጉረመርሙ ጊዜ ዘኬዎስ እንደነሱ መስሎት ምናልባት እንደው እንዲህ ወይ ወሬውን ፈርቶ ይመለሳል ብሎ አስቦ ጌታ ሆይ ማንንም በሐሰት ከስሼ እንደሆነ በቃ መናዘዝ ጀመረ። 4 እጥፍ እመልሳለሁ እያለ ታስታውሳላችሁ። ማቴዎስ ቤትም ሲገባ በእርግጠኝነት ፈሪሳውያን ጉድ ሳይሉ አይቀሩም። እንዴት ኃጢአተኛ ሰው እንዴት ቀራጭ ቤት ውስጥ ይገባል? እንደዚህ አይነት ታላላቅ ተአምራት እያደረገ ይሄ ሁሉ ስራ እየሰራ እንዴ አላየንም እንዴ ያንን ሽባ ሲተረትር? እና እግዚአብሔር ስልጣን የሰጠው ሰው ነው፣ ይሄ ሰው መንፈሳዊ ነው ብለን ነበረ። ግን እንዴት? ለማንኛውም እስቲ እኛም ገብተን እስቲ አብረን ያው የሚበላም ስላለ አይጠፉም መሰለኝ ድግስ አካባቢ፣ እዛም በእግረ መንገዳችን ድግሱንም እስኪ ገባ እንበል ብለው ፈሪሳውያን እዛ ተቀምጠዋል አሉ። አዩ፣ ሁኔታውን ይከታተላሉ። ምን ሊያደርግ ነው? በከፍተኛ ክትትል ውስጥ ነው ኢየሱስ። ቀራጮች ቤት ውስጥ እየገባ ምንድነው የሚያደርገው? ምንድነው ይዞ የመጣው አዲስ ነገር? በጣም የሚገርመኝ ማቴዎስ ትላንትና ገንዘብ ሲቀበል ነበር አይደል? በቃ cash ይቆጥር ነበር። በቃ ገንዘብ ነበረ ትልቁ ስራው። ዛሬ ግን ምን እያደረገ ይመስላችኋል? ይሄን ማዕድ ሲያዘጋጅ ወጪ እኮ ነው እንጂ ገቢ አይደለም። አሁን ያ የተሰበሰበው ገንዘብ እየወጣ ነው፣ አለቀ። ለማን ሲባል ለዝና አይደለም፣ እንዲሁ ድግስ ደግሶ ለማብላት ፈልጎ አይደለም። አሁን ኢየሱስን የሚያስተዋውቅበት መድረክ በማዘጋጀት ነው። ኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ ይላል። እነማ? ብዙ ቀራጮችና ኃጢአተኞች። ለዚህ ነው ጌታ ኢየሱስ እዚሁ ማቴዎስ 11 ላይ የቀራጮችና የኃጢአተኞች ወዳጅ የተባለው። ጻፎችና ፈሪሳውያን ኢየሱስን አልተቀበሉትም። ማቴዎስ ምዕራፍ 21 ከቁጥር 31 ስትጀምሩ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም፣ ቀራጮችና ጋለሞቶች ግን አመኑበት ይላል። በዮሐንስ ጊዜም ቀራጮችና ጋለሞቶች እድሉን ተጠቀሙበት፣ የንስሐ እድሉን። አሁን ደግሞ በኢየሱስ ጊዜ ያለውን የንስሐ እድል ከፈሪሳውያን ይልቅ ማን የተጠቀመበት? ቀራጮችና ጋለሞቶች። ለምን? ማቴዎስ ሲጀምር መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው ያለው። ከእስራኤል ሕዝብ የሚጠበቀው ንስሐ ነው። ከሃይማኖተኞቹ ከመሪዎቹ ጀምሮ የሚጠበቀው ንስሐ ነው። ነገር ግን ንስሐ አልገቡም እነሱ። እንደው ምዕራፍ 11 ላይ ሊወቅሳቸው ይጀምራል።
እዚህ ላይ ግን ንስሐ የሚገቡ ሰዎች ናቸው የተሰበሰቡት። ቀራጮችና ኃጢአተኞች ግብዣው ላይ ነበሩ። አብሮ በላ፣ ጸጋን አሳያቸው። ግን ኢየሱስ ኃጢአተኞችን ነው የሚወደው እንጂ ኃጢአትን አይደለም። ፈሪሳውያን ግን አሁን ትርጉሙን ለማጣመም ፈልገው ነበር። ምንድን ነው ያሉት? ከኃጢአተኞች ጋር አብሮ ለምን ይበላል ነው አይደል ጥያቄያቸው። ምን እያሉ ነው? ኃጢአት ባያደርግም ከኃጢአተኞች ጋር እየተባበረ ነው ሐሳቡ ይሄ ነው። አብረው መብላት ከኃጢአተኞች ጋር አብሮ ከተበላ በቃ ፌሎሺፕ ህብረት ያደረገ ስለሆነ በቃ ኃጢአትን ምን እያደረገ ነው? ቸል እያለ ኃጢአተኞችን እየተባበረ ነው የሚል ሐሳብ ነው ማራመድ የፈለጉት። ኢየሱስ ግን ኃጢአትን ለመተባበር ሳይሆን ከኃጢአተኞች ጋር ህብረት ለማድረግ ሳይሆን ይህንን ያደረገው ኃጢአተኞችን ለመጥራት ነው። ክብር ለጌታ ይሁን። ይሄው ወረድ ብሎ ምንድን ነው ያለው? ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም። አያችሁት? ሊጠራ ነው። መጥራት ምን ማለት ነው? ከነበሩበት ሁኔታ ጠርቶ የሱ ለማድረግ ነው። ጻድቃንን ሊጠራ ቢመጣ ኖሮ ግብዣው ላይ ማን ነው የሚመጣው? ጻድቃን ነን የሚሉ ናቸው አይደል? ጻድቃን ሊሆኑ አይችሉም። በእግዚአብሔር መስፈርት ጻድቅ የለም አንድስ እንኳን። እነሱ ግን በእነሱ ቋንቋ ነው እዚህ ጋር የተጻፈው። ኃጢአተኞች የሚባሉት አሁን ምን ማለት ነው? ሕጉን ብዙ አጥብቀው የማይከተሉና ውጭ ያሉ ሰዎች እንደማለት ነው። ያቺ ሴት አሁን ኃጢአተኛ መሆኗን ቢያውቅ ነው፣ ነቢይ ቢሆን ኖሮ ኃጢአተኛ መሆኗን ያውቅ ነበር። በቃ የለየለት የሚታይ ኃጢአት የሚሰሩትን ብቻ ነው ኃጢአተኞች የሚሏቸው። እነሱስ እነማን ናቸው ነው ጥያቄው። ከእናንተ ኃጢአት የሌለበት ይውገራት ተብሎ ሲቀርብ ያኔ ተገልጧል። አንድም እንኳን አልተገኘም። ሕሊናቸው ወቅሷቸው ነው የሄዱት። ስለዚህ የተገለጠ ኃጢአት ያለባቸውን ብቻ ኃጢአተኞች የሚሉ ናቸው። ራሳቸውን ግን ጻድቃን አድርገው ነው የሚቆጥሩት። ሉቃስ 18 ጻድቃን እንደሆኑ በራሳቸው ስለሚታመኑ ሰዎች ይህን ምሳሌ ያቀረበ ይለናል። በፊት በስጋ የነበረ ሕመም ሽባ ነው የፈወሰው። አሁን መንፈሳዊ በሽታ ሲፈውስ እናየዋለን። ምን አለ ምሳሌውን ሲናገር? ህመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸው። የበፊቶቹ በስጋ የነበሩ ህመሞች ናቸው። አሁን ግን የኃጢአት ህመም ነው። ቀራጮችና ኃጢአተኞች በኃጢአት ህመም ውስጥ ያሉ ናቸው። እነሱም ባለጤና አደረጋቸው። ኢየሱስ አዳናቸው ከኃጢአት በሽታ። ዛሬም ዓለሙ የታመመው በኃጢአት ነው። ኢየሱስ ያስፈልገዋል። አትመኩ ሃይማኖተኞች፣ አትመኩ ፈሪሳውያን። ይልቅ እድሉ አያምልጣችሁ። ራሳችሁን ዝቅ አድርጉ። መድኃኒቱ በቅርብ አለ። ኢየሱስ ዛሬ ሁሉንም ያድናል። ለታላላቆቹም ለታናናሾቹም፣ አለን ለሚሉትም ተራ ናቸው ለሚባሉትም ኢየሱስ አዳኝ ነው። ክብር ለጌታ ይሁን። እነዚህ ሰዎች መጽሐፍት እናውቃለን ይላሉ። ነገር ግን ገና እንደ አዲስ መማር አለባቸው። ትንቢተ ሆሴዕን ጠቀሰ። ምን አለ? ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ተማሩ አላቸው። ይሄንን መማር አለባቸው። መጽሐፉ ተሰጥቷቸው አንብቡ ቢባሉ ያነቡታል። አብራሩ ቢባሉም ሊያብራሩ ይችላሉ። ለራሳቸው ግን አልተማሩም። በተግባር ግን አልተማሩም። አዎ እግዚአብሔር በባህሪው ምሕረትን የሚወድ ነው ከመስዋዕት ይልቅ። ከአዝሙድ እንኳን አስራት የሚሰበስቡ ሰዎች ናቸው። ያን ያህል ገቢ ለሚያስገኙ ነገሮች ጠንቃቆች ናቸው። ምሕረትን ግን አያውቋትም። በሽተኞችን መርዳት፣ ለምሳሌ በወንበዴዎች እጅ የወደቀውን ሰው መርዳት አያውቁም። ገለል ብለው ነው የሚያልፉት። ካህኑም ሌዋዊው ሳምራዊ ነው ምሕረት ያደረገለት። ኃጢአተኞችንማ እንዴት እንደሚጸየፉ እናውቃለን።
ቀራጮችንማ ለሰላምታም አይጠጓቸውም። ወደ እነሱ የሚያስብ እነዚህ ሰዎች ካሉበት ሁኔታ እንዲወጡ ጸጋን ማሳየት ከኃጢአት ጋር መተባበር አይደለም። ነገር ግን ሰዎቹ ወደ ንስሐ እንዲመጡ ለመርዳት፣ ወደ እግዚአብሔር ምሕረት እንዲጠጉ ለማድረግ መጀመሪያ የምህረት ልብ ያስፈልጋል። እነዛን ሰዎች ለመርዳት የሚያስብ መንፈስ፣ ይሄንን እወዳለሁ ከምታቀርቡት መስዋዕት ይልቅ፣ ከምታቀርቡት ጸሎትና መስዋዕት ይልቅ በቅድሚያ እኔ በምህረት ነው ደስ የሚለኝ። ሁሌም እግዚአብሔር ከሚታዩ ነገሮች ይልቅ መንፈሳዊ ነገሮች ያስደስቱታል። የሳኦልን ታሪክ እንደምናውቀው እዛ ስፍራ ላይ ደግሞ ምንድን ነው የሚለው? ከመስዋዕት ይልቅ መታዘዝን አይደል? የአውራ በግ ስብ ከማቅረብ ይልቅ እግዚአብሔርን ማዳመጥ። የሚወዳቸው ነገሮች መንፈሳዊ ነገሮች ናቸው። ስለዚህ እዚህ ጋር ስርዓተ አምልኮን ከመፈጸም ውጫዊ ነገሮችን፣ ውጫዊ ሃይማኖታዊ ነገሮችን ከማከናወን ይልቅ እግዚአብሔር የሚወደው ነገር ውስጣዊ ነገር ነው። የምህረት ልብ ነው። የጸጋ ልብ ነው። የፍቅር ልብ ነው። ያ ደግሞ በኢየሱስ ተገለጠ። በማቴዎስና በራሱ በማቴዎስና በማቴዎስ ቤት ውስጥ በተሰበሰቡ ቀራጮችና ጋለሞቶች ኃጢአተኞች ላይ የእግዚአብሔር ምሕረት ተገለጠ። አሁንም ኢየሱስ በያህዌህ አዳኝነት፣ Wow! ቀደም ብሎ ባየነው ታሪክ ኃጢአትን የሚያስተሰርይ፣ አሁን ደግሞ እዚህ ጋር ከኃጢአት የሚያድን፣ ይቅር የሚል ብቻ አይደለም፣ የሚያድን። ምን ማለት ነው? ከኃጢአትና ኃጢአት ከሚያስከትለው ቁጣ የእግዚአብሔር ፍርድ ጭምር የሚያድን አዳኝ ሆኖ ነው እዚህ ላይ የተገለጠው። እንዴት ያለ ማንነት ነው መሲሁ ያለው! ክብር ለጌታ ይሁን። ይሄ ይግዛን አይደል? ይሄ ይምራን። ይሄ በሕይወታችን ላይ ስፍራ ያግኝ። ያመነች እስራኤል ይሄን ትዘምር። የምትመጣዋ የተመለሰችዋ እስራኤል ኢየሱስን ከፍ ታድርግ፣ ናዝራዊውን ከፍ አድርጋ ትዘምርለት። ዛሬ ከአሕዛብ የተጠራን እኛ የዳንን፣ ባለመድኃኒቱ ያዳነን ስለ አዳኝነቱ እንዘምር፣ እንስበክ። ክብራችንም በቅርቡ ነው። ማቴዎስ በመቅረጫ ወንበር ላይ ነው የነበረው። ነገ ግን በ12ቱ የእስራኤል ዙፋን ላይ 12ቱ ሐዋርያት ሲቀመጡ አንዱ ዙፋን የማቴዎስ ነው። ክብር ለጌታ ይሁን። ዛሬ የተቀመጥንባቸው ወንበሮች ካሉ እዛው አንቆ ያስቀረን ነገር ካለ፣ በማቴዎስ እጅ የነበረ የሂሳብ መዝገብ ወይም cash ወይም እዛ ጋ ያለ ስልጣን፣ እዛ ጋ ያለ ማህበራዊ ኑሮ፣ እዛ ጋ ያለ ስራ ሁኔታ፣ ቤተሰባዊ ኃላፊነት ወዘተ፣ በዛ ወንበር ዙሪያ እነዚህ ሁሉ ነበሩ። ማቴዎስን ማስቀረት ይችሉ ነበር። ነገር ግን የኢየሱስ የተከተለኝ ድምፅ አሸነፈ። ዛሬ እዚህ ያስቀመጠን ተከተለኝ የሚለው ድምፅ ነው። ነገ ደግሞ በግርማው ዙፋን ቀኝ ክርስቶስ ኢየሱስ ባለበት በዚያ በክብሩ ዙፋን ላይ ሲቀመጥ፣ አዎ ቤተ ክርስቲያን ከእርሱ ጋር በክብር ትቀመጣለች፣ ትነግሳለች። በማቴዎስ ወንጌል ኢየሱስ በእንዲህ አይነት ክብር ቀርቦልናል። ቅዱሳን በእውነት ይህንን ጌታ በመከተላችን እጅግ ደስ ሊለን ይገባል። የኢየሱስን ኃይሉን ብቻ ሳይሆን ለዚያ ያበቃንን ጸጋውንና ፍቅሩን ልናደንቅ ልናወድስ ይገባናል።